እንግዲህ የደብረ ዘይትን የመሀል እምብርቷ የሚባለው የሰርክል አካባቢ ላይ ነው አሁን የምገኘው። እስቲ የበፊቱንና የአሁኑን ላስቃኛችሁ። እንግዲህ የበፊት ሰርክልን የምታውቁት ከዚህ በፊትም አንድ ቪዲዮ ላይ እንትን ብያለሁ። መሀል ላይ ሐውልት ነበረ። ያ ሐውልት አሁን ፈርሶ የማስፋፊያ የተለያዩ ስራዎች እየተሰራ ይገኛል። እስቲ እንየው። ጠዋት ነው፣ ከሆስፒታል እየመጣን ነው። በአጋጣሚ ቀረጽ አድርገን ለዩቲዩብ ተከታታዮቻችን እናቀርብላችኋለን። ሰርክል እንግዲህ ይሄን ያህል ሰፍቷል። በጣም ከሚገባው በላይ መስቀል አደባባይ በለው ስፋቱ በጣም ነው። በሚገርም ሁኔታ ነው የሰፋው አሰፋፉ። ያው የመኪና እንቅስቃሴ ውስን ቢሆንም ባጃጆች አሉ። እስቲ እንግዲህ መሀሉ ላይ ሆኜ ያሳያችኋለሁ ዛሬ። ያው እንግዲህ አሁን ይሄ ሰርክል የድሮ ቦታው ላይ ነን። ወጣ ብለን walk እያደረግን እስቲ እናየዋለን ያለውን ነገር። ይሄ ወደ ታች ወደ ራስ ሆቴል መስመር ወደ ገበያ ባጃጆች አሁን የሚሄዱበት የገበያው መስመር ነው እየገቡ ያሉት። እነዚህ ታክሲዎቹ ከራስ ሆቴል መስመር የሚመጡ ናቸው። ታች በኩል የምታዩቸው አሁን እኔ የቆምኩበት አካባቢ ማለት የድሮ ሀዲድ የነበረበት ቦታ ነው እና ይሄን ይመስላል እንግዲህ ልማቱ እየተሳለጠ ነው። ያው እንግዲህ በሳይክል መሄጃው ላይ ነው እየሄድኩ ያለሁት። ያው እንግዲህ ስላላለቀ ሌሎች ሰዎችም እየሄዱበት ስለሆነ ስላየው በዛ በሳይክል መሄጃው ላይ እየሄድኩኝ ያለችዋን ነገር አሾፋችኋለሁ። ይሄ ያው ቴራሱ ያው የእግረኛ ነው። ይቺ ቀይዋ የሳይክል ነች። ያቺ green area ነው፣ የአስፓልት ነው። ያ ማለት አሁን ይሄ ቦታ የድሮ ባቡር ጣቢያ የሚባለው place ነው እና እስቲ እንቃኘው ከድሮ ባቡር ጣቢያ ቦታ ሆኜ እስቲ ሾፍ ሾፍ አርገን እናየዋለን። እንየው ዞር ዞር እያለን እንግዲህ የፖሊስ ጣቢያ ጀርባ ወይንም ድሮ ባቡር ጣቢያ የሚባለው አካባቢ ላይ ነው ያለሁት። ይህን ይመስላል። ያ አስፓልቱም already አልቆ ያው እንግዲህ እንደምታዩት ነው። እናየዋለን እንግዲህ እዛ ፊት ለፊት የምታዩት ያው tower ኡ ቴሌ tower ኡ ይሄ አሁን በዚህ ፊት ለፊት ትይዩ ወደ ሆስፒታል የሚያስኬደው መንገድ ነው። እዛ ጋ ያ ቴሌ ኢትዮ ቴሌ ቢሾፍቱ ዋና head branch ኡ ይሄ ነው። ወደ እግረኛ መንገድ ላይ ገብተን ያው እየሄድን ነው። ይሄ ማለት እንግዲህ ጣቢያው ጀርባ ነው። በላይ በኩል ያው እንግዲህ እንደምታዩት በጣም green ሆኗል። አየሩ ዝናብ የሚዘንብ ይመስላል። ባለችኝ ሰዓት እስቲ ሾፍ ሾፍ ለማድረግ እንሞክራለን። አየሩ ያው ከፊል ዳመናማ ነው። ዝናቡ የሚዘንብ ነው የሚመስለው። እንግዲህ ቶሎ ሰዓቷን እንጠቀምባት። በላይ በኩል already green ሆኗል። ያው ሳይክል መሄጃውም እንደምታዩት ነው። ያው እንግዲህ እስካሁን እግረኛ ነው እየተንቀሳቀሰበት ያለው። እኔም ወደ እግረኛ መንገድ ላይ ገባ ብዬ ብሄድ ይሻላል። ቢሾፍቱ ይሄን ትመስላለች። የድሮ ሰርክል፣ የድሮ ባቡር ጣቢያ ትዝታ ያለባችሁ የምታውቁት place ኡን እንግዲህ አሁን ላይ እንደዚህ አይነት ይዘት ላይ ነው ያለው ማለት ነው። አስፓልቱ በጣም ነው የሰፋው በሚገርም ሁኔታ።
በጣም መሀል ላይ የነበረው ሐውልትም ተነስቶ ያው በጣም free ሆኗል። እንግዲህ ምን እንደሚሰራበት አላወቅኩም። ለጊዜው ያለው ሁኔታ ግን ሐውልቱም ተነስቶ ወይ ተሻሽሎ ሊቀርብ ይችላል። እዛ ፊት ለፊት የኢትዮጵያ ንግድ ባንክ ደብረ ዘይት ዋናው headquarter ኡ የቢሾፍቱ ይሄ ነው። ይህን ይመስላል እንግዲህ። ከፊል ዳመናማ ነው አየሩ ዛሬ። እንግዲህ ያው walk እያደረግን ነው። ውር ውር የሚሉ ያው ባጃጆች ነው በብዛት የሚሾፈው ይህን የሚያህል አስፓልት ላይ። ሌላ ብዙም ነገር አታይም። ያው ባጃጆች ላጥ ይሄ አሁን ቀጥታ ፊት ለፊት የምታዩት የድሮ ሀዲዱ ማለት ነው። በቃ ሀዲዱን ይዞ ቀጥታ አስፓልት ተሰርቶበታል። አስፓልት ሆኗል። እስቲ walk እያደረግን እንግዲህ የተራመድን እንየው። ሰርከል ይላል የድሮ ትዝታ ያለባችሁ። እንደዚህ ማሳለጫው ረቋል ይላል። ገና ያው finishing አንዳንድ ጥቃቅን ነገሮች ይቀራሉ። ያለውን ነገር አሾፋችኋለሁ። ውድ የዩቲዩብ ተከታታዮቼ like፣ subscribe ኣችሁን መቼም እንዳትረሱት እንላለን። ይሄ እንግዲህ ቀጠን ብሎ ነው የሰራው። ይሄ ቦታ ምን ሊሆን እንደሚችል አላውቅም። እንግዲህ ያው አሁን በዚህ ጋር ስንሄድ የፊት ለፊት ገበሬዎች ሆቴል ነው። ይሄ ፊት ለፊት ገበሬዎች ሆቴል ነው የሚታየው። በተረፈ ሰርክል እንደዚህ እናየዋለን ማለት ነው። ከገበሬዎቹ ወደ ታች ይሄን ይመስላል። እንግዲህ ይሄ ያው እንግዲህ ከበለጠ በታች ያለው green area የተሰራው place ነው። እስቲ እንየው እንግዲህ። ይህ ወደ ድሪምላንድ አካባቢ፣ ድሪምላንድ ሰፈር አካባቢ ይሄ green area እንግዲህ አሁን ይሄ ኮብልስቶን የምታዩት እየፈረሰ ነው። ይሄ ditch ኡ እዚህ ጋር ቀጭኗ ditch ፈርሳ እንግዲህ እንደ አዲስ ትልቅ ditch ሊሰራ ነው። ኮብሉ እየተነቃቀለ ነው። እንግዲህ አበባውም መነቃቀሉ አይቀርም ማለት ነው። እንግዲህ ያለውን ነገር እንግዲህ ያው ሲነቀልም አሾፋችኋለሁ። አሁን ይሄ ድሪምላንድ የድሮ መግቢያው ጋር እዛ ጋር እየተሻገረ ነው፣ እያየ ነው። ንጋቱ እንግዲህ ከፊል ዳመናማ ነው። እንቅስቃሴም ብዙ የለም። ዝናቡን ፈርተው ሰውም ላጥ ላጥ እያለ ነው። ያለችዋን ነገር ዝም ብዬ እግረ መንገዴን ለትዝታ ለማስታወሻ ይህ አሁን ጭማር ተራ እንግዲህ ይህን ይመስላል። አበቦቹ አሉ። ያው ኮብሉ እየፈራረሰ እየተነቃቀለ ነው። Ditch ለመቅበሪያ ነው። እንግዲህ ይህን አበባ እንግዲህ እንደዚህ ተመችቶት ያደገ ምን እንደሚያደርጉት አብረን እናያለን። Already እያደረሰን ነው እንግዲህ ያው ኮብሉም ይጠረጋል። አበባውም ምኑ ምን እንደሚሆን እንግዲህ በቀጣይ ቪዲዮ አሾፋችኋለሁ። ጭማር ተራ አካባቢ ደርሰናል። የድሮ ጭማር ተራ ሞጆ ተራ የሚባለው ከፊት ለፊት ወራ ክሊኒክ አካባቢ ማለት ነው። ገበያ መውረጃ። ቀጣይ ቪዲዮ እንግዲህ አሾፋችኋለሁ። Like፣ subscribe እንዳይረሳ። ደርሰናል ሞጆ ተራ። እኔም ዝናቡ ሳይዘኝ እንግዲህ ወደ ቤት ለመሄድ እየተደረስኩ ነው ማለት ነው።